بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በአላህ ፈቃድ ባለፈው ተከታታይ ፕሮግራማችን ላይ የጀመርነውን የሰይዱና ሐምዛን የህይወት ታሪክ የምንቀጥል ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም በሰይዱና ሐምዛ መገደልና እንደዚሁም ደግሞ በሳቸው በአስክሬናቸው ላይ የተደረገውን ነገር ሲመለከቱ እጅግ በጣም አዘኑ። ነቢዩ ዓለይሂ ሰላቱ ወሰላም በጣም ከማዘናቸውም የተነሳ ፈቀድ ነዘረ ዓለይሂ ሰላቱ ወሰላም ኢላ መሽሀድን ለም የረ አውጀዐ ሚንህ፣ እንደዛ አይነት ስሜት የሚጎዳ እንደዚህ አይነት ሁኔታ ተመልክተው አያውቁም ነበር ነቢዩ ዓለይሂ ሰላቱ ወሰላም። እና ምን አሉ? ረሕመቱላሂ ዓለይከ ያ ዓሚ፣ አንተ አጎቴ ሆይ አላህ ይዘንልህ፣ አላህ ይዘንልህ አሉ ረሱሉላህ። ለቀድ ኩንተ ወሱለ ሊረሒም፣ በእርግጥም አንተ ዝምድናን በጣም ቀጣይ የነበርክ ሰው ነበርክ። ፈዑለን ሊልኸይራት፣ መልካም ተግባራቶችን ደግሞ በጣም መልካም ተግባራቶችን መስራት የምታበዛ ሰው ነበርክ። ፈነዘለ ዓለይሂ ጅብሪሉ ቀብለ አን የብረሐ መካነህ፣ ነገር ግን ወዲያውኑ ይህንን ተናግረው ከቆሙበት ቦታ ሳይንቀሳቀሱ ጅብሪል ዓለይሂ ሰላም የቁርአን አንቀጽ ይዞ ወረደ። ቢቀውሊሂ ጀለ ወዐዘ፣ የአላህን ከላም ቁርአን ይዞ መጣ። ምን የሚል የቁርአን አያ ወረደ? ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ቢህ ወለኢን ሰበርቱም ለሁወ ኸይሩን ሊሳቢሪን። ነቢዩ ዓለይሂ ሰላቱ ወሰላም እበቀላለሁ ብለው ምለው ስለነበር አላህ ምን አላቸው? ወኢን ዓቀብቱም አለ፣ ብትበቀሉ ፈዓቂቡ ቢሚስሊ ማ ዑቂብቱም ቢህ፣ እናንተ በተቀጣችሁበት ልክ ተበቀሉ። ያኒ አንድ ሰው ከሆነ ያ ድርጊት የተፈጸመበት በዛ ልክ ነው መበቀል ያለባችሁ እንጂ ከዚያ በላይ ድንበር ማለፍ ወሰን ማለፍ የለባችሁም። ወለኢን ሰበርቱም ደግሞ በቀሉን ትታችሁ ትዕግስት ብታደርጉ ሶብር ብታደርጉ ደግሞ ለሁወ ኸይሩ ሊሳቢሪን፣ ይሄ ሶብር ማድረጉ መታገሱ ከመበቀሉ በላጭ ነው። ከአላህ ዘንድ የሚሰጠው ምንዳ የላቀ ይሆናልና ሶብር ማድረጉ ይሻላል የሚለውን የቁርአን አንቀጽ ጅብሪል ዓለይሂ ሰላም ለነቢዩ ዓለይሂ ሰላቱ ወሰላም ይዞላቸው ወረደ። ወአመረ ረሱሉ ሰለላሁ ዐለይሂ ወሰለም ቢሹሃዳኢ ፈዱፊኑ ጀማዓትን ጀማዓት። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም የሹሃዳዎቹ ያኒ በጂሃዱ ላይ ሰማዓት የሆኑትን በጀማዓ ብዙ ስለሆኑ የተገደሉት በጀማዓ በጀማዓ ሆነው በአንድ ቀብር እንዲቀበሩ አደረጓቸው። ወቃል እንظሩ አክሰረ ሃኡላኢ ጀምዓን ሊልቁርአን ፈጅዓሉሁ አማመ አስሓቢህ። ከዚያም መመሪያ ሰጡ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው፣ እነዚህን ሹሃዳዎች ስትቀብሯቸው መጀመሪያ በጣም ቁርአን ሓፊዝ የሆነውን ቅድሚያ ከፊት አስተኙት አሉ። ልክ በቁርአናቸው ልክ ማለት ነው። እንግዲህ ቁርአን ሓፊዝ የሆኑ ሰዎች ምን ያህል ደረጃቸው ከሌላው ሰው ደረጃቸው ከፍ ያለ መሆኑን ይሄ የሚያመላክት ነው።
ስለዚህ ቁርአን በጣም የሐፈዙትን ቅድሚያ እነሱን ከቂብላ በኩል መጀመሪያ እነሱን አስተኟቸው። እንደዚህ እያደረጋችሁ በደረጃቸው ልክ እንዲተኙ አድርጓቸው አሉ። ثم أشرف عليهم جميعا وقال፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ወደ እነሱ አጠገብ ወጡና ምን አሉ? አነ ሸሂዱን ዐላ ሃኡላ፣ እኔ በነዚህ ሰዎች ላይ በነዚህ ሹሃዳዎች ላይ እኔ ምስክር ነኝ አሉ። أنه ما من جريح يجرح في الله፣ ማንም በአላህ መንገድ ላይ في سبيل الله ሲዋጋ የሚቆስል ማንም የለም አሉ። إلا والله يبعثه يوم القيامة يدمى جرحه اللون لون دم والريح ريح مسك። ነገ يوم القيامة الله عز وجل ከመቃብሩ ሲቀሰቅሰው አሉ ደሙ يعني ሰውነቱ ቁስሉ ደሙ እየተንጠበጠበ ይነሳል አሉ። ያ ደሙ መልኩ የደም መልክ ነው አሉ። ከለሩ ያው ደም ነው አሉ። ነገር ግን ሽታው የሆነ እንደሆነ ሚስክ ሚስክ ነው የሚሸተው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ደም በተፈጥሮ ሽታው ይከረፋል። ነገር ግን في سبيل الله በአላህ መንገድ ላይ ጂሃድ ሲያደርጉ ሲታገሉ የሞቱ ሰዎች ደማቸው ነገ የውመል ቂያማ ከሚስክ ሽቶ የበለጠ መዓዛው የሚያውድ ሆኖ የሚጣፍጥ ሆነው ይነሳሉ። ለዚህም እኔ ምስክር ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለማ ዋራሁም ረሱሉ ሰለላሁ ዐለይሂ ወሰለም ቱራበሁም ዓደ ኢለል መዲነቲ አስዋነ ሐዚነን። ከዚያም ረሱሉላሂ ሙሐመድ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ቀብረው አፈር አልብሰውባቸው ወደ መዲና ሲመለሱ በጣም ትክዝ ብለው አዝነው ውስጣቸው አዝኖ ወደ መዲና ተመለሱ። فمر بدار من دور الأنصار من بني عبد الأشهل فسمع بكاء النساء ونشيجهن على قتلاهم። ከዛ ወደ መዲና ሲመለሱ መዲና ከተማ እንደገቡ የበኒ ዓብዲል አሽሃል የሚባሉ ጎሳዎች በዛ በጦርነቱ ላይ የተገደሉባቸው ሴቶቹ ሚስቶቻቸው፣ እናቶቻቸው፣ እህቶቻቸው ሲያለቅሱ ሰሙ ነቢዩ ዓለይሂ ሰላቱ ወሰላም። ፈአሃጀ ሑዝኑሁነ ሑዝነሁ ወአታረት ለውዓቱሁነ ለውዓተህ። የነሱ ሐዘን የነቢዩን ዓለይሂ ሰላቱ ወሰላም ሐዘን ቀሰቀሰባቸው። የነሱ ለቅሶ የነቢዩን ዓለይሂ ሰላቱ ወሰላም ለቅሶ ቀሰቀሰባቸው። ያዕኒ የአጎታቸውን መሞት እንደገና እንደ አዲስ ደግሞ አስታወሳቸው። ፈዘፈረት ድሙዑ ሚን ዐይነይህ ልከሪመተይን፣ ከነዚህ ከሚያማምሩ አይኖቻቸው ላይ እንባቸው ዱብ ዱብ ማለት ጀመረ። ወቃል ወላኪነ ሐምዘተ ላ በዋኪየ ለህ። ከዚያም ምላሉ ነገር ግን አጎቴ ሐምዛ የሚያለቅስለት የለም አሉ ረሱሉላሂ ዓለይሂ ሰላቱ ወሰላም። فسمع رجال الأنصار كلمة رسول الله فحزت في نفوسهم وأمروا نساءهم أن يذهبن إلى بيت رسول الله صلوات الله وسلامه عليه ليبكين عمه። ይህንን ያሉት ነቢያችን በጣም አዝነው ነው። ይህንን ሲናገሩ እዛው የነበሩ የመዲና የአንሳር ወንዶቹ ይህንን ንግግር ሲሰሙ በጣም አዘኑ። እነሱም አዘኑና ቀጥታ ሂደው ለሚስቶቻቸው ምናሏቸው? በሉ ነቢዩ ቤት ሂዱና አጎታቸውን አስተዛዝኗቸው፣ እሳቸውን ታዕዚያ ድረሷቸው ብለው ወደ ነቢያችን ዓለይሂ ሰላቱ ወሰላም እንዲሄዱ ላኳቸው። ፈለማ ሰሚዐ ረሱሉ ሰለዋቱላሂ ዓለይሂ ቡካአሁነ ዐላ ሐምዘተ ቃል። ከዚያ እነዛ ሴቶች መጡና ነቢዩ ቤት ገብተው ነቢያችንን አስተዛዘኗቸው። ያኒ በሐምዛ ላይ የደረሰውን የነሱም ሐዘን መሆኑን አሳይተው አለቀሱ። ሲያለቅሱ ሲያዩ ነቢዩ ዓለይሂ ሰላቱ ወሰላም ናሏቸው፣ ረሒመ ላሁ ልአንሳር፣ የመዲና ሰዎችን አላህ ይዘንላችሁ አሏቸው። ኢርጅዕነ የርሐምኩነ ላህ ፈቀድ አሰይቱነ ወዐዘይቱነ።
በሉ ተመለሱ፣ እናንተ ሴቶች አላህ ይዘንላችሁና በእርግጥም አስተዛዝናችሁኛል፣ በእርግጥም አጽናንታችሁኛል፣ በሉ አሁን ወደ ቤታችሁ ተመለሱ አሉና ወደ ቤታቸው እንዲመለሱ አደረጓቸው ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ሰይዱና ሐምዛ ረዲየላሁ አንሁ በእንደዚህ አይነት ሁኔታ እስልምናን ሲያገለግሉ በእስልምና ላይ ኑረው እንደዚሁም በእስልምና ላይ ደግሞ ሰማዕት ሆነው ወደ አኼራ ሄዱ። ረዲየላሁ አንሁ ወአርዳህ። የዛሬውን ፕሮግራማችንን እዚህ ላይ እንጨርስና በሚቀጥለው ደርሳችን ላይ ደግሞ አሁንም ሌላ የነቢዩ ዓለይሂ ሰላቱ ወሰላም አጎት ስለሆኑት ስለ ሰይዱና አባስ ረዲየላሁ አንሁ የእሳቸውን የህይወት ታሪክ የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።